ሰላም ሰላም የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም እግዚአብሔር ይመስገን። በያላችሁበት ቦታ እንግዲህ የፈጣሪ ፍቅርና ሰላም ከእናንተ ጋር ይሁን እንላለን። በዛሬ ቆይታችን አንድ እጅግ በጣም ጠቃሚ የሆነ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ ትኩረቱን የሚያደርገው ውጤታማ መሆን ከፈለግን፣ ስኬታማ መሆን ከፈለግን፣ በስራችን ሊሆን ይችላል፣ በቤተሰባችን ሊሆን ይችላል፣ በማንኛውም በተሰማራንባቸው ነገሮች ውጤታማ መሆን ከፈለግን እህቶቻችን፣ በተለይም ይሄን ሀሳብ የማቀርብላችሁ ለእህቶቼ ነው። ይሄን ነገር ባታደርጉት አሪፍ ነው የሚል ሀሳብ አለኝ። አንድ 11 ሀሳቦች በተደጋጋሚ እኛ እህቶች ላይ የምንመለከታቸው ነገር ግን ቢያስተካክሉት የበለጠ ውጤታማና በህይወታቸው ስኬታማ የሚያደርጋቸውን ሀሳብ ነው የማቀርብላችሁ። በዚህ ላይ የምትስማሙበትም ካለ የማትስማሙ የምትጨምሩት ነገር ካለ ከስር በ comment ጻፉልን። አዲስ የገባችሁ subscribe አድርጉ፣ ደውል ምልክት ተጫኑ። ሌሎች ደግሞ ቤተሰቦቻችን ለጓደኞቻችሁ share እና like በማድረግ እንድታደርሷቸው በአክብሮት እንጠይቃለን። ወደ ሀሳቡ ስናልፍ እንግዲህ ብዙ እህቶቻችን ዘንድ የምንመለከታቸው ክፍተቶችን ነገር ግን ማሻሻል ያለባችሁ፣ ማንም ሰው ከክፍተት ነፃ አይደለም፣ perfect አይደለም። ነገር ግን ብናሻሽላቸው ትልቅ ለውጥ ያመጣሉ ብያቸው የማስባቸው አሉ። የመጀመሪያው ሙያችንን ዝቅ ዝቅ ማድረግ ነው። ብዙ እህቶቻችን በተለያዩ ስራዎች ውስጥ ተሰማርታችኋል። በትምህርቱም ዓለም በሙያውም ዘርፍ በተለያየ መልኩ ማለት ነው። ነገር ግን ስታወሩ ወይም ደግሞ ስሜታችሁን ስንመለከት ሙያችሁን ዝቅ ታደርጋላችሁ። አንድ ሰው ሙያውን ዝቅ የሚያደርግ ከሆነ ምንም ይስራ፣ በነገራችን ላይ የሙያ ከፍተኛ ወይም ዝቅተኛ የሚባል ነገር የለም። ማንም ሰው በተሰማራበት ውጤታማ መሆን ስለሚችል ማለት ነው። የምንሰራውን ነገር ዝቅ ዝቅ የምናደርግ ከሆነ፣ እኛ ራሳችንን እንደ professional ወይም ደግሞ እንደ ባለሙያ አድርገን የማንቆጥር ከሆነ ያ ስራ ለእኛ ጥቅም ሊያስገኝልን ወይም ደግሞ ህይወታችንን ሊለውጠው አይችልም። ምንም አይነት ስራ እንስራ፣ ግን ራሳችንን እንደ ባለሙያ ማየት መቻል አለብን። ምናልባት የማንወደው ስራ ከሆነ ስራውን እስከምንለቅ ድረስ ወይም መውደድ ወይም ደግሞ ስራውን ጨክኖ መልቀቁ አስፈላጊ ነገር ነው እንጂ ሙያችንን መጥላቱ ትክክል አይደለም ብዬ አስባለሁ። የሴቶችና ወንዶች እዚህ ላይ የሚለያቸው ትልቁ ነገር ምንድነው? ወንድ ልጅ ምንም ይስራ ከእህቶች በተወሰነ መልኩ ወንዶች ጋር ያለው positive ነገር ምንድነው? ምንም ነገር ይስራ ራሱን እንደ professional skill አድርጎ ነው የሚያየው። ለምሳሌ አንድ ሰው ጥበቃ የሚሰራ ከሆነ ምናልባት ከፍተኛ ክፍያ ላይከፈለው ይችላል፣ ግን ዩኒፎርም ለብሶ በደንብ ነው ስራውን ወንድ ልጅ የሚያከናውነው። እና እህቶቻችንም ደግሞ ምንም ስሩ ምንም ሁኑ ሙያችሁን ዝቅ ዝቅ ማድረግ የለባችሁም የሚል ሀሳብ አለኝ። ሁለተኛው ትልቁ የእህቶቻችን ችግር በነፃ መስራት ነው። በነገራችን ላይ በነፃ መስራት ጥሩ አይደለም እያልኳችሁ ሳይሆን በነፃ የሚሰራባቸውን ነገሮች ማወቅ መቻል አለብን። ለምሳሌ መንፈሳዊ ነገሮች፣ የበጎ አድራጎት ስራዎች፣ አንዳንድ ደግሞ emergency ወይም አስቸኳይ የሆኑ ነገሮችን፣ ሰዓትና ጊዜ የማይሰጡትን ነገሮችን በነፃ ልንሰራ እንችላለን። ከዛ ውጪ ግን የምትሰሩትን ስራ በሙላ ወደ ገንዘብ መቀየር፣ ወደ ውጤት መቀየር መቻል አለባችሁ እንጂ እናንተ ዝም ብሎ ሰው በፈለገ መልኩ የሚጠቀምባችሁ መሆን የለበትም። የእናንተ ጉልበት ያን ያህል መርከስ የለበትም ብዬ አስባለሁ። ስለዚህ ለምትሰሩት ስራ value ማግኘት አለባችሁ ብዬ አስባለሁ። ሶስተኛ ትልቁ ስህተታችን ምንድነው? እድገት መጠየቅን እንፈራለን። ሰው ጋር የምንሰራ ሰዎችም ሊሆን ይችላለን፣ ድርጅት ውስጥ የምንሰራ ሰዎች እድገት መጠየቅን ለምን እንደምንፈራው? ምናልባት ስራችንን በአግባቡ እያከናወንን ካልሆንን መጠየቁ logical ላይሆን ይችላል። ነገር ግን ኃላፊነት እየተጨመረብን በሄድን ቁጥር፣ ብዙ በሰራን ቁጥር ደሞዛችን ወይም ክፍያችን ያ ሆኖ የሚቀጥል ከሆነ fair አይደለም። ስለዚህ አንድ ሰው መለወጥ ከፈለገ በህይወቱ ለወሰደው ኃላፊነት ያህል ገንዘብ ማግኘት መቻል አለበት ብዬ አስባለሁ። ስለዚህ ምንም የሚያስፈራ ጉዳይ የለም። ኃላፊነት ይሄን ያህል ጨምሯል፣ ስለዚህ ገንዘብም ያን ያህል መጨመር አለብን ብለን በድፍረት መጠየቅ መቻል አለብን የሚል ሀሳብ አለኝ። በዛ የማይስማማ ሰው ካለ ስለዚህ የራሳችንን አማራጭ መውሰድ አለብን፣ ወይ ስራ መቀየር ወይም ደግሞ ከምንሰራቸው ሰዎች ጋር መፋታት መቻል አለብን ብዬ አስባለሁ። ሌላ አራተኛው ትልቁ ስህተታችን ጊዜ ገንዘብ መሆኑን አንረዳም። በተለይ poor management፣ ጊዜን በአግባቡ አለመጠቀም ዋጋ ያስከፍልናል ብዬ አስባለሁ። በእንቶ ፈንቶ ማሳለፍ የለብንም። 20/80 የምንለውን ብንጠቀም አሪፍ ነው ብዬ አስባለሁ። የጊዜያችንን 80%ቱን ለስራ፣ 20%ቱን ደግሞ ለመዝናኛ፣ ለምንፈልገው ነገር ብናውለው አሪፍ ነው ብዬ አስባለሁ።
ሌላ አምስተኛ ትልቅ እየሰራን ያለነው ስህተት ስራ ላይ ፍቅር ወይም ደግሞ passion አለማሳየት የብዙዎቻችን ችግር ነው ብዬ አስባለሁ። አንድን ስራ ወደን ፈቅደን ስንሰራውና እየደበረን ለገንዘብ ብቻ ለደሞዝ ብቻ ብለን ስንሰራው እኩል perform አናደርግም። ውጤታማ መሆን የምንችለው የምንወደውን ስራ ስንሰራ እየወደድነው ደግሞ እየተዝናናንም relax እያደረግን ስንሰራው የበለጠ ውጤታማ እንሆናለን። ስድስተኛ እንግዲህ ማስተካከል ያለብን ወደፊት ብቻ ነው ብዙዎቻችን የምንመለከተው። አሁን ልክ እንደ ጋሪ ፈረስ ማለት ነው። ፈረስ ወደፊት ነው ማየት የሚችለው፣ ምክንያቱም አይኑ ላይ ወይም ደግሞ ጭንቅላቱ ላይ የተደረገለት ነገር ስላለ ማለት ነው። ስለዚህ ብዙዎቻችን ወደ ጎን ማየት አንችልም። ወደ ጎን ግን ብዙ opportunity ዎች ወይም ደግሞ ብዙ በሮች ሊኖሩ ይችላሉ። አንድን ስራ እየሰራን በዛ አጋጣሚ ሊመጡ የሚችሉ ብዙ አጋጣሚዎች ሊኖሩ ይችላሉ። እነዛን አጋጣሚዎች መጠቀም ወደፊት ብቻ ማየት ሳይሆን ወደ ጎንም ደግሞ አንዳንድ ነገሮችን ማየት መቻል አለብን። ማየት የሌለብን ምናልባት ወደኋላ ነው። ወደኋላ ስናይ ወደኋላ ልንቀር እንችላለን፣ ጊዜያችንን ልናባክን እንችላለን፣ ጉልበታችንን ልናባክን እንችላለን እንጂ አጠገባችን እግራችን ስር ያሉትን ነገሮች እያየን መሄዱ አስፈላጊ ነው ብዬ አስባለሁ። ይሄን ስላችሁ እንግዲህ እናንተ አሁን ያላችሁ የተሰማራችሁበት ስራ ውስጥ እየሰራችሁ ሌላ አጋጣሚዎች ከእሱ የተሻለ ስራ የተሻለ እድል ሲመጡ እነሱን መጠቀም ይቻላል። ሰባተኛ ላይ ደግሞ ራሳችንን ወሳኝ የሆኑ ጥያቄዎች መጠየቅ መቻል አለብን። ህይወታችንን እንዲሻሻል መጠየቅ ያለብን ጥያቄዎች አሉ። የዛሬ 5 ዓመት ምን አይነት ሰው ልሆን እችላለሁ? ምን መሆን እፈልጋለሁ? ምንድነው ማሳካት የምፈልገው? አላማዬ ምንድነው? የሚለውን ነገር ለራሳችን መልስ መስጠት መቻል አለብን። ሰው የሚፈልገው ነገር ማሳካት የሚፈልገው ነገር ሲኖር ነው በዘላቂነት ነገሮችን እያከናወነ የሚሄደው ስኬታማም እየሆነ የሚሄደው የሚል ሀሳብ አለ። ሌላው በጣም ስህተቱ ነገር ደግሞ ምንድነው? ስራ ስንሰራ ገንዘብ ለማግኘት ብቻ አስበን የምንሰራበት ጊዜያቶች ይበረክታሉ። ነገር ግን ውጤታማ መሆን የምንችለው የበለጠም ደግሞ በገንዘቡም ደግሞ እየጨመረ የሚሄደው የምንሰራውን ስራ ለገንዘብ ብቻ ሳይሆን ለ excellence፣ moral excellence ወይም ደግሞ ለግብረ ገብነት ወይም ደግሞ ለሰዎችም ለመጥቀም፣ የሰዎችንም ህይወት ለመቀየር፣ በሰዎች ህይወት ላይ የሆነ ነገር add ለማድረግ፣ ሰዎችን ለማጽናናት፣ ሰዎችን ለማስደሰትም መሆን መቻል አለበት። ገንዘብ ብቻ focus አድርገን የምንሄድ ከሆነ ውጤታማ ልንሆን አንችልም። ለምሳሌ ሆቴልን መውሰድ እንችላለን። አንድ ሆቴል ለገንዘብ ብቻ የሚሰራ ከሆነ ደንበኞቹ lose እያደረገ ያሉ ዛሬ የገቡ ሰዎች ነገ ላይመጡ ይችላሉ። ነገር ግን ሰዎችንም አስደስቶ እሱም ገቢ ማግኘት የሚያስብ ከሆነ ውጤታማ እየሆነ ይሄዳል የሚል ሀሳብ አለኝ። ሌላው በዘጠነኛ ደረጃ ላይ ያስቀመጥኩት ስራን የግል ችግር መደበቂያ አድርጎ መውሰድ። ብዙዎቻችን የግል ችግር ካለን አንዳንዶቻችን ሌላ ነገር ውስጥ እንደበቃለን። ምናልባት ሱስ ውስጥ ልንደበቅ እንችላለን። አንዳንዶቻችን ደግሞ ስራ ውስጥ እንደበቃለን። ስራ የችግር መደበቂያ አይደለም። ችግርን የምንሸሽበት ቦታ መሆን የለበትም። ምክንያቱም ችግርን መፍቻ ብዙ ቁልፍ መንገዶች ሊኖሩ ይችላሉ። ግን ስራን እንደ መጠቀሚያ ካደረግነው ውጤታማ ልንሆን አንችልም ማለት ነው። አንድ ሰው ውጭ ሀገር ሊሰደድ ካሰበ ወይም ደግሞ ውጭ ሀገር ሄዶ መስራት ከፈለገ ሄዶ መስራት ይችላል እንጂ ከቤተሰቡ ጋር ስለተጣላ፣ ችግር ሀገር ውስጥ ስላለበት፣ በተለይም ከሀገር የማያስወጣ ችግር ስላለበት ሀገር ለቆ የሚሄድ ከሆነ ውጤታማነቱ ብዙ አጠያያቂ ሊሆን ይችላል። ነገር ግን መስራት ስላለብን፣ መለወጥ ስላለብን፣ ነገ ህይወታችን ደህና ደረጃ ላይ መድረስ ስላለበት መስራት ነው ያለብን እንጂ በስራ ውስጥ ራሳችንን ደብቀን ካቆየን ጭንቀትም በውስጣችን እየበለጠ እየበረታ ይመጣል የሚል ሀሳብ አለ። ሌላው ጤናችንና በተለይ እህቶቻችን ጤናችሁንና መልካችሁን ችላ ማለት የለባችሁም። መልክ በነገራችን ላይ ወሳኝ ነው። በተለይ ኢትዮጵያውያን ከአለባበስ፣ ራሳችንን ከመጠበቅ ጋር የተያያዙ ነገሮች ሰዎች respect እንዲሰጡን የማድረግ አቅም አለው። ስለዚህ ጤናችንን በጠበቅን ቁጥር የበለጠ ገንዘብ እያገኘን ስኬታማ የመሆናችን እድል እየጨመረ መሄዱን መመልከት መቻል አለብን። ዋናው ጤና ነገር ነው። ጤና ከሌለ በዚህ ዓለም ላይ ማግኘት የምንችላቸውን ነገሮች በሙላ ልናገኝ አንችልም። ሌላው እንግዲህ መጨረሻ ላይ የምነግራችሁ በትንሹ ብቻ መስራት ውጤታማ እንዳንሆን ያደርገናል የሚል ሀሳብ አለ። ለምሳሌ ንግድ ውስጥ ገብተሽ ይሄን ትልቅ ንግድ እኔ አልችለውም፣ ይሄን ያህል ካፒታል ያለው ንግድ አልችልም ብለሽ ከማስፋፋት ከምትቆጠቢ ይልቅ ሞክረሽው እያሻሻልሽ ለውጥ እያመጣሽ መሄዱ ነው ተመራጭ እና በአንቺም ህይወት ውስጥ ስኬት እንዲኖር የሚያደርገው እንጂ ያችን ያሻትን ትንሽ ነገር ሳታስፋፊያት በፍራቻ ብቻ በዛች comfort zone ውስጥ ቆይተሽ የምትቆይ ከሆነ በህይወትሽ ላይ ለውጥ ሊመጣ አይችልም። በትልቁ መስራት መቻል አለብን። በትንሹ ለምደን በትልቁ መስራት የብዙዎቻችን ችግር ነው። ከትልቅ እንጀምራለን፣ then እየከሰርን ሳይሳካልን እንመጣለን። ነገር ግን ከትንሽ ጀምረን እየተማርን እያሻሻልን ወደ ትልቅ መሄዱ በጣም አሪፍ ነው የሚል ሀሳብ አለኝ። ሌሎች እንግዲህ አንዳንድ ሰዎች የሚሉትን ደግሞ ልንገራችሁ። ከዚህ ከመቀየር ከፈለግን፣ ነገ ስኬታማ ወይም ደግሞ ነገ የተሻለ ህይወት የምንፈልግ ከሆነ ስኬትንና ሀብታም መሆንን ባናገናኘው። ብዙ ጊዜ ሀብታም መሆን የስኬት የመጨረሻው ግቡ አይደለም። በነገራችን ላይ አንድ ሰው ሀብታም ስለሆነ ተሳክቶለታል ልንለው አንችልም። ስኬትን ሰፋ አድርገን ብንመለከተው ከገንዘብ ብቻ ሳይሆን ከጤና ጋር፣ ከመንፈሳዊ ህይወት ጋር፣ ከተለያዩ ነገሮች ጋር፣ ከእያንዳንዳችን ካለን value ጋር ብናገናኘው አሪፍ ነው የሚሉ ሀሳብ እንግዲህ ብዙ ሰዎች እየሰጡ ነው። ሌላው ከብድር መራቅ በጣም ወሳኝ ነገር ነው። በነገራችን ላይ አንድ የምትበደሪው ብድር አመቱን ሁሉ ሊያቃውስብሽ ይችላል። አመቱን ሁሉ ደሞዝሽን ለብድር እየከፈልሽ ልታስኬጂ የሚችልበት እድል በጣም ከፍተኛ ሊሆን ይችላል። ስለዚህ ብድር መበደር ከቻልን በጣም ወሳኝ የሆነ ነገር ነው እንጂ መሆን ያለበት በየጊዜው ዝም ብሎ ብድር ጩቤ አይደለም ሄደህ ተሰካበት እንደሚባለው ዝም ብለን ሄደን የምንበደር ከሆነ የበለጠ እየተጎዳን እንሄዳለን እና ስኬታችንን ሊቀንሰው ይችላል። ሌላው ተቀጣሪ አለመሆን ነው። ብዙዎቻችን ተምረንም ዲግሪ ይዘንም ማስተርስም ከዛ በላይ የያዙ ሰዎች ሁሌ አእምሯችን ውስጥ primary school ላይም high school ላይም ያስተማሩን ነገር ምንድነው? ተቀጣሪነት ፍላጎት እንዲያድርብን የራሳችንን ስራ እንዳንፈጥር የማድረግ ትምህርት ነው እንግዲህ በእኛ ሀገር ውስጥ ያለው curriculum ማለት ነው። ስለዚህ መሆን ያለበት ግን ትንሽም ሆነች የራሳችን ስራ ለመስራት መሞከሩ በጣም አስፈላጊ ነው ብዬ አስባለሁ። እህቶቻችን በዚህ ደግሞ የበለጠ እንግዲህ ውጤታማ እየሆናችሁ ትሄዳላችሁ የሚል ሀሳብ አለ። እስቲ በዚህ ላይ ደግሞ የራሳችሁን ሀሳብ ጨምሩበትና ሙሉ አድርጉት። ስላዳ